ሰላም ጤና ይስጥልኝ የአብዲራዋ ዩቲዩብ ተከታታዮች፣ እንደምን ከረማችሁ? እንግዲህ ሰሞኑን ለተወሰነች ቀናት ክፍተት ተፈጥራለች። እንግዲህ እንደ ሌላው ጊዜ ያው ሰበብ አስባቡ ብዙ ነው። የኤልያስ መልካንም ፕሮግራም ማዘጋጀት ጀምረናል። ከፍ ያለ ልጅ ስለሆነ እኛ ከሙዚቃው ውጭ ባለው ስብዕና ላይ ባለው የሞራል ከፍታ፣ እቺ ሀገር ደግሞ ታዋቂ አይከኖቿን ከተነጠቀች በኋላ በተለያዩ የዜማ ቅኝቶች የሸኘቻቸውን ትላልቅ ሰዎች በፉከራና ቀረርቶ መድረክ ውስጥ ጥቁር በለበሱ ተዋናይ የቀብር ተዋናዮች ድንቅ ልጆቿን መሸኘት ልማዷ ስለሆነ ይህ ልጅ አገር እያየው፣ መንግስት እያየው፣ ህዝብ እያለ በዚህ ሁኔታ ህይወቱን መነጠቁ በብዙ አቅጣጫዎች ማየት ስለፈለግኩኝ እሱን ሀሳብ እያሰባሰብኩኝ ነው። በአሪፍ ሁኔታ ኤልያስን እንዘክራለን። ቃሌ እንደተጠበቀ ነው። አድናቂዎቹ የእሱ በግል የምትወዱት እንዲሁም ደግሞ ከሱ ጽናት ከሱ ትጋት ምን መቅሰም አለብን የምትሉ ደግሞ ኢትዮጵያ ውስጥ እንደዚህ አይነት ትልቅ ሰው የምትወዱ ሰዎች እናንተም በሚመጥን ሁኔታ አሪፍ ፕሮግራም ይዤላችሁ በቅርብ ቀን እመጣለሁ። ዛሬ የምናየው እንግዲህ በሳምንቱ መጨረሻ እሁድ የሚደረገውን ትልቁን የ Theatre of Dream የማንቸስተር ዩናይትድ እና የአርሴናል ኦልትራፎርድ ላይ የሚደረገውን የስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ አጭር ቅኝትና ዳሰሳ ነው። እኔ 90 ደቂቃ ኳስ አይተን አንድ ጥሩ ተመልካች ኢትዮጵያ ውስጥ ያለ ዓለም ላይ ያለም 90 ደቂቃ አይቶ በትክክል ያንን ጨዋታ መተንተን ቢፈልግ አንድ መጽሐፍ መጻፍ ይቻላል። ስለዚህ ፈረንጆቹ 4 ደቂቃ 5 ደቂቃ ወይም ደግሞ በ90 ደቂቃ ውስጥ የሚያወሩትን ቁንጽል ነገር ይዘን በአማርኛ አድማጮቻችን አቅርበን፣ በአሁን ሰዓት አድማጮቻችን ከኛ የተሻለ access አላችሁ፣ በቋንቋም ከኛ የተሻላችሁ ናችሁ። ነገር ግን ልክ ሁሴን አብዱልቀኒ ድሮ እንደሚያደርገው ሁሴን አንድ ጨዋታ እያየ ያንን ጨዋታ ከራሱ እይታ ተነስቶ ነው የሚተነትነው። አልፎ አልፎ የፈረንሳይ ጋዜጣና መጽሔቶች ስለዚህ ጨዋታ ምን አሉ የሚለውን ለማዳበር ካልሆነ ለረጅም ጊዜ የተለያዩ ጨዋታዎችን አይተናል። ከጨዋታው ተነስቶ ነው የራሱን ሀሳብ የሚሰጠው። ስለዚህ እኔም ከልጅነት ጀምሮ ከ1972 ጀምሮ ነው የኢትዮጵያን እግር ኳስ አንደኛ ክፍል ሳልገባ ነው ሊጋባ በየነ፣ እነ ዳሞት፣ እነ ዳሞት ፍሬ፣ እነ ዋዱ፣ እነ ኢትብሩክ፣ ኢትኮባ ማለት ነው፣ ኢትብሩክ 01 02 የሚባሉ ካራማራ፣ አጆራ የሚባሉ ቲሞች በሚጫወቱበት ሰዓት ኳስ ማየት የጀመርኩኝ ሰው ስለሆንኩ በራሴ እይታ በራሴ መረዳት ነው የምተነትነው። ስለዚህ እነዚህ ከ49 ጨዋታ ያለመሸነፍ ሪከርድ በኋላ አርሴናልን ያሸነፉት ማንቸስተሮች አሁንም ከአምስት ጨዋታ ያለመሸነፍ ሪከርድ ኦልትራፎርድ ላይ ለማጨናገፍ የተዘጋጁበት፣ አሁን ደግሞ ያልተረጋጋውን ማንቸስተርን ዝውውሩን የመጨረሻ ቀን ሲጠብቅ የነበረውን ማንቸስተርን እዛው ሄዶ አሸንፎ 18 ነጥብ ገብቶ ወጣቱ አርቴታ የእንግሊዝ ፕሪሚየር ሊግ የመሪነቱን እርካብ እንደተቆናጠጠ ለመቀጠል የሚያደርገው ጨዋታ፣ ቴንሃግ ደግሞ ሊቨርፑልን በማሸነፍ ሌላውን ተቀናቃኝ አርሴናልን በማሸነፍ ኦልትራፎርድ ተመልካቾች ልብ ውስጥ ፍቅር መዝራት ይፈልጋሉ፣ ድጋፍ ማግኘት ይፈልጋሉ፣ ማንነታቸውንም እዛ መቅረጽ ይፈልጋሉ ትላልቅ ቲሞችን በማሸነፍ። ይህ ጨዋታ ግን ከዚህ በፊት አሌክስ ፈርጉሰን እና አርሴን ቬንገር በነበሩ ሰዓት እነ ሮይ ኪን እና ፓትሪክ ቪዬራ፣ እነ ፋብሬጋዝ፣ እነ ቬሮን፣ እነ ቫን ኒስተልሮይ፣ እነ ቴሪ ሄንሪ፣ እነ ፔሬዝ፣ ዊልቶርድ፣ ጊግስ፣ ስኮልስ፣ ባት፣ ኔቭል እነዚህ እነ ፎርቹን በነበሩ ሰዓት ያለው team እና አሁን ያለው team ስናነጻጽር የ KG ስብስብ ነው የሚመስለው። ትንሽ በፊት ከነበሩት ውስጥ ሮናልዶ ብቻ ነው ሜዳ ላይ ያለው፣ ሌላ ማንም የለም። ትንሽ ዴጊያም እዛ ትርምስ ውስጥ ደርሷል። ነገር ግን እንግሊዞቹ ሊጋቸውን በአግባቡ መሸጥ ስለቻሉ እነዚህ በ KG አይነት ያሉ ሁለት ቲሞችን ዛሬም እንደዛኛው ዘመን አተኩረን እንድናይ አድርገውናል። ነገር ግን እኛ በእድሜ ጠፈፍ ያለም በለጋ እድሜም ያለ ይሁን ታክቲኩን የሊጉን አካሄድ ነው የምንገመግመው። እንግዲህ በዚህ ጨዋታ ግዢውን ቀድሞ ያጠናቀቀው አርቴታ ከክሪስታል ፓላስ ጋር 2-0፣ ከቦርማውዝ ጋር ይመስለኛል ሁለተኛው ጨዋታ 3-0፣ ከዛ በኋላ ከሌስተር ጋር 4-2፣ ፉላምን 2-1፣ አስቶን ቪላን 2-1። እንግዲህ ግራፏ 2-1 2-1 ሆናለች መጨረሻ ላይ። ይችኛዋን ደግሞ ከፓቻ ጋር ስንነጋገር ያው የቶማስ ፓርቴ ከተጎዳ በኋላ ባደረጉት ሶስት ጨዋታ አራት ጨዋታ ገብቶባቸው አራት ጎል ገብቶባቸው እነሱ ደግሞ ስምንት አስቆጥረዋል። በተለይ የፉላም 2-1 እና የአስቶን ቪላ 2-1 ከፓርቴ በኋላ የመጣ ነው። እኔ ደግሞ አርሴናሎች በእንቅስቃሴ ውበት ብቻ ጥረት ለማድረግ የተገኙ chance ኦችን በቁም ነገር ማስቆጠር ያለመቻላቸው ልክ እንደ አሜሪካዊ ቦክሰኛ ከተመታ በኋላ ወዲያው ነው መሰንዘር የሚፈልጉት። በተለይ ከሜክሲኮ ሄዶ አሜሪካ ውስጥ ሲወዳደር የነበረው ኦስካር ዴላሆያ ተቃራኒው ሲሰነዝር ነው እሱ በተቃራኒ ሰንዝሮ ተቃራኒውን የሚጥለው። ስለዚህ አርሴናልም ከገባበት በኋላ immediately እንደ ቦክሰኛ ነው ፈጥኖ ግብ ያስቆጥራል። እስኪ በኦልትራፎርድ ምን ሊከሰት ይችላል የሚለውን ትንቢት ነው። ትንቢት ማለት ቅድመ ትንበያ። አርቴታ 4-2-3-1 ወይም 4-3-2-1ን ሊጠቀም ይችላል። ምክንያቱም ጉዳት ልጆቹን አጋጥሟቸዋል። ኤልኔኒም ኦዴጋርድ ይሰለፍ አይሰለፍ ብዙ አልተረጋገጠም። ቶማስ ፓርቴም ጉዳት ላይ ነው። በረኛውም ራምስዴልም ትንሽ ጉዳት አለበት። እሱ እንኳን አርብና ቅዳሜ ሕክምና አድርጎ ሊመለስ ይችላል። ዚንቼንኮ ይመለሳል። ምን አይነት አሰላለፍ ኦልትራፎርድ ላይ ይዞ ሊገባ ይችላል አርቴታ? ቴንሃግስ ከሊቨርፑል ድል በኋላ ጣፋጩን የኦልትራፎርድ የሊቨርፑልን ድል ሌላውን ተቀናቃኛቸውን አርሴናልን በማሸነፍ ህዝቡን እንዴት ሊያነሳሱ ይችላሉ የሚል የሁለቱን ቲሞች አሰላለፍ እናያለን። ግምታዊ አሰላለፍ ነው። አርሴናሎች በቀኝ በኩል ዋይትን፣ መሀል ላይ ሳሊባና ገብርኤልን፣ በግራ በኩል ዚንቼንኮን ወይም ደግሞ ቴርኒን ሊያደርጉ ይችላሉ። የዚንቼንኮ የመሆኑ እንትን ሰፊ ነው። መሀል ላይ ኤልኔኒና ቶማስ ፓርቴ ስለሌሉ ዣካ ከሎኮንጋ ጋር የሚጣመር ይመስለኛል። ምናልባት ሕክምናው ፈጥኖ ፓርቴ የሚገባ ከሆነ አርሴናሎቹ እዛ ጋር ትልቅ ፈውስ ያገኛሉ። ኦዲጋርድም የማይሰለፍ ከሆነ እንግዲህ እስካሁን ያልተሰለፈው ከፖርቱጋል የመጣውን ቬራ የሚባለው ልጅ ከጂሰስ ጀርባ አድርገው ዳርና ዳር ሳካና ማርቲኔሊን አድርገው ነው የሚገቡት። ይሄ እርግጠኛው አሰላለፍ ነው። በጣም ታክቲክ ላይ ተወጥሮ ይህንን አሰላለፍ ሊቀይሩ አይችሉም። ምናልባት ኦልትራፎርድን በስጋት አይቶ አርቴታ አቻም ይበቃኛል ብሎ የሚሄድ ከሆነ 3-4-3ን ይዞ ሊገባ ይችላል። የመጨረሻ ሶስት ከኋላ ያሉት ዋይት፣ ሳሊባና ጋብርኤልን ያደረግና መሀል ላይ ዣካ፣ ሎኮንጋና ቬራን አድርጎ ሁለቱ ተመላላሾቹ ወይም ደግሞ fullback የሚባሉት ሳካና ዚንቼንኮን ያደርጋል። ከፊት ለፊት ጂሰስና ማርቲኔሊን ብቻ ያደርግና ከነሱ ጀርባ ኦዴጋርድ ወይም ደግሞ ቬራን ያደርጋል። ይህ አጨዋወት ለጥንቃቄ ይጠቅመዋል። ነገር ግን በማንቸስተር በኩል ያሉትን ስንመለከት ሳንቾና ኢላንጋ አሉ። ከፍጥነታቸው ጋር ዚንቼንኮና ሳካን ተመላላሽ አድርጎ ለመጫወት risk አለው። ስለዚህ አጨዋወቶች ወደፊት እቺ technical board ዷን ስናደርግ በቪዲዮ እንቅስቃሴውን ከዚህ በፊት ከ20 ከ25 ዓመት በፊት በነበረኝ ኳስ ቤት የዛሬውን አድርገውና ያው በወቅቱ በነበረ አንዳንድ ጸያፍ ጉዳዮች ያለአግባብ እንድናቆም የተደረገ ስራ ነው። እሱን ወደፊት ወይ ከሀገር ስንወጣ ወይም እዚህ በምናሳትመው diary ላይ የምንጠቅሰው አሳፋሪ ተግባር ነበር። ወደፊት እሱን በትክክል አንስቼ ወይ የእድሜያችን ማብቂያ ላይ በ diary እናካትተዋለን። እነሱ እዛ በምሰራበት ጊዜ ቦርድ ላይ በፓርከር እያንዳንዱን በቀስት እንቅስቃሴዎችን እንለጥፍ ነበር። እያንዳንዱ ተጫዋች ታክቲክ፣ ቴክኒክና የእንቅስቃሴ እንትኖችን እናሳይ ነበር ቦርድ ላይ። ልክ እንደዛ አሁን በቪዲዮ ስንጀምር አንዳንድ የምናሟላቸውን ነገር አሟልተን በቪዲዮ እነዚህ የ technical board ኡን አስመጥተን ማ በየት በኩል ይንቀሳቀሳል፣ ማ በየት በኩል ይሄዳል። አሁን እነ ማይክሮ ምናምን screen ላይ እንደሚያሳዩት ማለት ነው። ስለዚህ የአርሴናል ግምታዊ አሰላለፍ ይህንን ይመስላል። ማንቸስተር ማርሻል ብቻ ነው ጉዳት ላይ ያለ፣ ሌላ ምንም የጉዳት እንትን ዜና የለውም። ነገር ግን አንድ ድንቅ ልጅ፣ እግር ኳስ ከፍለን ከምናያቸው ምርጥ ተጫዋቾች ውስጥ አንዱ የሆነው አንቶኒ ወደ ማንቸስተር ዩናይትድ መጥቷል። ወደ 94 ሚሊዮን ፓውንድ ፈጅቶ የመጣ ልጅ ነው። እሱ ከተሰለፈ ታምር ነው የምናየው። ግን በመጀመሪያ ጨዋታ ትልቅ ጨዋታ ሊያሰልፉታል ወይ? ከፈረመ 2-3 ቀኑ ነው። ግምታዊ አሰላለፍ ቀኝ ክንፍ ላይ ዳሎት ነው፣ ግራ ክንፍ ላይ ማላሲያ ነው። መሀል ላይ እንደተለመደው ቫራንና ማርቲኔዝ፣ አርጀንቲናዊ ማርቲኔዝ ይሆናሉ። ከነሱ ፊት ማክቶሚኔ የተሻለ ይመስለኛል። አሁን ባለው እንቅስቃሴ በመንጠቅም በማጨናገፍም ነቃ ያለ ሆኗል። ያው አጨዋወቱ እኛ ደገፍነው አልደገፍነው ለማንቸስተር ከሚሰጠው አገልግሎት አንጻር አሁን ማክቶሚኔ የተሻለ ነው። አለበለዚያ ካስሜሮን ያሰልፋሉ። ካስሜሮ እና እሱን አንድ ላይ የሚያሰልፉ ከሆነ ኤሪክሰን ወደ ውጭ ወጣ ይላል። ካልሆነ ግን እሳቸው ሰሞኑን በያዙት አጨዋወት ማክቶሚኔን ከሁለቱ ተከላካዮች ፊት ለፊት ያደርጉና ኤሪክሰንና ብሩኖን ከፊት ለፊት ያደርጋሉ። የሶስቱ የፊት ለፊት አጥቂዎች ሳንቾ፣ ራሽፎርድና ኢላንጋ ነው የሚሆኑት። ሰውየው ከ4-3-3 ንቅንቅ አይሉም። አልፎ አልፎ 4-2-3-1 ሊጠቀሙ ይችላሉ። ነገር ግን እዚህ ግምት ላይ ሰውየው አንቶኒ የሚያስገቡት ከሆነ ሳንቾ ወደ ተፈጥሯዊ የግራ ክንፍ ይሄድና አንቶኒ የሚወደው ግራ እግር ተጫዋች ሆኖ በቀኝ ክንፍ ነው የሚጫወተው። ጥሩ የኳስ አርቲስት ነው። የምንወደው አይነት ተጫዋች ነው። Control ኡ፣ pass ኡ፣ dribbling ኡ፣ በተለይ ይሄ በበረኛና በአጥቂ መሃል cross አድርጎ የሚሰጣቸው ኳሶች ተከላካዩም ይጭረፍ አጥቂውም heading ያግኝ ለበረኛ በማይመች ሁኔታ ነው cross የሚያደርገው። ጥሩ ተሰጥኦ ያለው ብራዚሊያዊ አርቲስት ነው። እሱም ያስገቡ ከሆነ ሳንቾ ወደ ቀኝ ይሆንና ራሽፎርድ ለብቻው ያጠቃል። የእኔ ጥርጣሬ ሰውየው ክርስቲያኖ ሮናልዶን ብዙ ደቂቃዎች ሊያሰልፉት ይችላሉ። አሁን ሰሞኑ እንደምናየው ሁለተኛው 45 ላይ የተወሰኑ ደቂቃዎች ሲቀሩ፣ መጀመሪያ ከሊቨርፑል ጋር 4-5 ደቂቃ ሲቀር፣ ከዛ በኋላም ሳውዛምፕተን ላይ ከሌስተር ጋር፣ ባለፈው ከሌስተር ጋር በነበረውም ጨዋታ ቀይረው ነው ያስገቡት። ከአርሴናል ጋር ግን ሰፊ ሰዓት ሊሰጡት ይችላሉ። ምናልባት ቋሚም ሊያደርጉት ይችላሉ። ካልሆነ ግን እንደ ሌላው ጊዜ አጭር ደቂቃ የሚያጫውቱት አይመስለኝም። አሁን ሰላም ሰፍኗል፣ team ኡ ሰክኗል። ክርስቲያኖም ከዝውውር እቅዱም ወጥቷል። በፈረሙት ልጆች ደስተኛ ነኝ፣ እዚህ መቆየት እፈልጋለሁ ብሎ በአንድ ልብ እዛው መስራት ጀምሯል። የማንቸስተር ግምታዊ አሰላለፍ ይሄ ነው። ሁለቱ team ኦች ምን advantage አላቸው? እንግዲህ አርሴን ቬንገር የ49 ጨዋታ ያለመሸነፍ ሪከርዳቸው የተጨናገፈው በማንቸስተር ዩናይትድ ነው። አሁንም ይህ ጨዋታ እንዴት ሊጨናገፍ ይችላል ወይስ አርቴታ ጉዞውን ይቀጥላል የሚለውን ነገር ነው የምናየው። አርሴናል ከተሸነፈ በዚህ ዓመት ወዳልታየ ጭንቀትና መረበሽ ውስጥ ሊገባ ይችላል። ይህ ጨዋታ የዝውውር መስኮቱ ከተጠናቀቀ ጥቂት ቀናት በኋላ መሆኑ ለአርቴታ advantage አለው። ምክንያቱም እሱ ግዢውን አጠናቋል። ከአስቶን ቪላ ዳግላስ ሉዊስን ለማምጣት የመጨረሻ ያደረገው መፍጨርጨር የተሳካ አይመስልም። አርቴታ ምን advantage አለው በእሁዱ ጨዋታ? ማንቸስተር በውስጥም በውጭም ችግር ውስጥ ባለበት ሰዓት ነው አሁን አርሴናል በጊዜ ያገኘው። Already ማንቸስተር ሳይሰክም ማለት ነው። ማንቸስተር በአዲስ አሰልጣኝ በአዲስ ዝውውር የመጡ ተጫዋቾች በብዛት ያሉበት ጊዜ መሆኑ ብዙ አልተቀናጀም ለማለት ነው። በዚህ ወቅት ማግኘቱ ንጋት ላይ ነው ያገኘው።
ለአርቴታ ጥሩ advantage ነው። ማንቸስተር እንደ ቡድን በአግባቡ አልተቀናጀም። የሊጉ መሪ በመሆን አርሴናል የፈጠረው የስነልቦና ከፍታ አለ። እሱን ተቀዳጅቶ ነው ወደ ኦልትራፎርድ የሚጓዘው። መልበሻ ቤት ውስጥ የሊጉ መሪ ነው። እስካሁን አልተሸነፈም። ሲገባበት ፈጥኖ ያገባል። የሚፈልጋቸውን ልጆች በጊዜ አግኝቷል። የራሱን ideology የራሱን ደግሞ philosophy ልጆቹ ላይ ማስረጽ ጥረት እያደረገ አሰልጣኝ ነው። በዚህ የስነልቦና ከፍታ ነው ወደ ኦልትራፎርድ የሚሄደው። ከተሸነፈ እንግዲህ እንደ በጋ መብረቅ የተደበቁ ነገሮች ሁሉ ተገልብጦ ሊወጡ ይችላሉ። አርሴናል ውስጥ ቴንሃግ ምን advantage አላቸው? ኦልትራፎርድ ላይ የነበረው ጫና ሊቨርፑልን በማሸነፋቸው በተወሰነ ደረጃ ደጋፊውን አረጋግቷል፣ ጭንቃቸውንም ገፏል። ከዛ በኋላ ሁለት ጨዋታም አሸንፈዋል። ሳውዛምፕተን እና ሌስተር ሲቲን 9 ነጥብ ማግኘት ችለዋል። የኦልትራፎርድ ድባብ ከድብርት የተላቀቀበት ሳምንት ይመስላል። ደጋፊው በተስፋና በንቃት ድጋፉን እንዲያደርግ ያስገድዳል። ይሄ ያሳዩት ተከታታይ ድል በፈራሚዎቹ ምክንያት አሰልጣኙ ጥሩ አማራጭ እንዲያገኙ አድርጓቸዋል። እንደው አሁን በዚህ እንቅስቃሴ አማራጩን ባያሰፋ እንኳን የካስሜሮ መምጣት ፍሬድን፣ ማክቶሚኔን በአግባቡ እንዲያዩ አማራጩን አስፍቷል። በተከላካይ በኩል ይሄ በአርጀንቲናዊ ልጅ ሊዮናንድሮ ማርቲኔዝ ጥሩ አማራጭ ፈጥሯል። በግራ ክንፍ፣ በቀኝ ክንፍ ያሉ ዳሎትም ማላሲያም አማራጮችን እንዲያገኙ አድርጓቸዋል። በአርሴናል ውስጥ የተከሰተው የቁልፍ ተጫዋቾች ጉዳት ቴንሃግ መልካም ዜና ይመስላል። ለቴንሃግ አርሴናል ጥርት ባለ በተረጋጋ አቋም ላይ እያለ ይሄ ጫና ይሄ ጉዳት ባይኖር ባለው tempo ማንቸስተር እንደሚያሸንፍ ጥርጥር የለውም። ምክንያቱም ማንቸስተር ከሌስተርም ጋር ስናይ በተለይ በሁለተኛው 45 ቡድን አይመስልም። እንቅስቃሴ ሁሉ በጣም አሰልቺ፣ ያልተጠና፣ የቆረፈደ የሚባል አይነት ነገር ነው። ግን አርሴናል እንደ ጀርባ አጥንት የማያቸው ትላልቅ ተጫዋቾቹ መጠነኛ ጉዳት ላይ ስለሆኑ ይህ አጋጣሚ ለቴንሃግ መልካም አጋጣሚ ነው። እንግዲህ ሁለቱ ጨዋታዎች ላይ የግል ምልከታዬ በዚህ ጨዋታ እንደ አቋማሪዎቹ አይደለም። አርሴናል ባያሸንፍ እንኳን አቻ የመሆን እድል አለው። ማንቸስተር ሁለት እድል ያለው ይመስለኛል፣ ማሸነፍ ወይ አቻ መሆን። በዚህ ጨዋታ ማንቸስተር ይሸነፋል ብዬ በፍጹም አልገምትም። አንዳንዴ በሳምንታት ውስጥ ያሉ እንቅስቃሴዎችን አይተን ጨዋታዎችን ልንተነብይ እንችላለን። ነገር ግን በእግር ኳስ የዕለቱ performance ነው የሚወስነው። ብዙ ጊዜ ያልተጠበቁ እንቅስቃሴዎችን እናያለን። በትልቅ የሚፈላለጉ ወይም የሚጠባበቁ ቲሞች መሀል ያለው እንቅስቃሴ ዕለቱ የሚፈጥረው confusion አለ፣ መርበትበት፣ መጨነቅ፣ ለጨዋታው በሰጡት ትኩረት ልክ፣ በዝግጅታቸው ልክ ሜዳ ላይ ጨዋታውን አለማግኘት። አንዳንድ ጊዜ ረቂቅ ታክቲኮች በፈለገ ሁኔታ አንተ ተዘጋጅተህ ብትመጣ አንተን በደቂቃዎች ውስጥ ወደ መደናበር፣ ወደ መደናገር ሊያስገቡ የሚችሉ እንቅስቃሴዎች አሉ፣ ባልተጠበቀ ሰዓት የሚገቡ ግቦችም። ነገር ግን እግር ኳስ ላይ እነዚህን አጋጣሚዎች ብቻ ተስፋ አድርጎ መተንበይ ብዙ ዓመት ኳስ እንዳላየ ሰው ያደርጋል። ግን ሊቨርፑል ላይ ያየነውን አይነት እንቅስቃሴ ማንቸስተር ከእረፍት በፊት የሚያደርግ ከሆነ የውጤቱን አመላካች ምልክቶችን ከእረፍት በፊት ልናይ እንችላለን። አንደኛ በፈጣን ሶስት የተሻሉ አጥቂዎች የአርሴናል ተከላካይ አልተፈተነም። የነ ጋብርኤል አይነት ስህተት የሚሰሩ፣ እንደ ዋይት አይነት ለ foul የተጋለጡ እነዚህ ወጣት ሮጦ ያልጠገቡ የማንቸስተር አጥቂዎችን እንዴት ሊቋቋሙ ይችላሉ? የማንቸስተር ተከላካዮችም ሁለቱ በተለይ ማላሲያና ማርቲኔዝ የነ ሳካና የነ ጂሰስን ፍጥነት ይችላሉ ወይ? በተለይ ዳሎት ማርቲኔሊ እንዴት ማቆም ይችላል? አሁን አርቴታ አምና ከሊቨርፑል ጋር በነበረው ጨዋታ ዘጠኙን ተጫዋቾች ረስቶ 10ሩም ተጫዋቾች ኳስ የሚወረውሩት ለማርቲኔሊ ነበር። ማርቲኔሊ ከዛ በኋላ የረጅም ቀን እረፍት ነው የወሰደው። በቀኝ በኩል ኳሶቹን ከአርኖልድ ጀርባ እየጣለ በማርቲኔሊ ብቻ ነው መጫወት የፈለገው። የዛ አይነት አጫወት ለ20 ደቂቃ ከተጠቀመ ዳሎትን ማስጨነቅ ይችላል። ከዛ በኋላ ግን አርሴናልም ከ system ኡ ሊወጣ ነው የሚችለው። ስለዚህ የማርቲኔሊን ፍጥነት ዳሎት እንዴት ይቆጣጠራል? የማላሲያ የሳካን dribbling እንዴት ሊቆጣጠር ይችላል? ለሁለቱም ተከላካዮች ፈታኝ ነው ለማንቸስተሮቹ። ለአርሴናሎቹም በጣም ፈታኝ የሚሆነው እነዚህ በትንሽ ቀን ስህተት ውስጥ ያሉ እነ ገብርኤል የነ ሳንቾን እና የነ ኢላንጋን ወይም ደግሞ በተለይ አንቶኒ ከገባ እርግጠኛ ሆኜ የምነግራችሁ የአርሴናሎቹ ተከላካዮች ወደ ስህተት ይገባሉ። መሀል ላይ የእኔ ግምት የነ ማክቶሚኔና ዣካ በጊዜ ካርድ ያየው team አደጋ ውስጥ የሚገባ ይመስለኛል። ምክንያቱም በደመነፍስ የሚጫወቱት percent ይበልጣል ከእውቀት ከመጫወት። በ tackle ኣቸው ማስጨብጨብ ይፈልጋሉ። የወደቀ ተጫዋች በመርገጥ የ team ፍቅራቸውን መግለጽ ይፈልጋሉ። ክንዳቸውን፣ ክርናቸውን ይጠቀማሉ። ከእውቀት ይልቅ የደመነፍስ የሚንጣቸው ተጫዋቾች ናቸው። እኔ እንግዲህ ከልጄ ጋርም ስለዚህ ጨዋታ ስናወራ እኔ ካርድ እገምታለሁ። እነ ማርቲኔዝ ሊቨርፑል ላይ ያሳዩትን ወኔ እንግዲህ እልህ ምላጭ ያስውጣል ነው የሚባለው። ማክቶሚኔና ማርቲኔዝን፣ ዣካና ጋብርኤልን አራቱን ከዋይት ጋር አምስተኛ በካርድ ይህን ጨዋታ ክለባቸውን ነጥብ አሳጥተው እነሱም በዓለም እግር ኳስ ፊት ሊጋለጡ ይችላሉ የሚል ግምት ነው ያለኝ። አስገራሚ አስገራሚ ፊርማዎች በዚህኛው የዝውውር መስኮት ተጠናቀዋል። እነሱን እንደ ሌሎቹ ከጁቬንቱስ እገሌ ወደዚህ መጣ፣ ከአርሴናል እገሌ ወደዛ ሄደ፣ ማንቸስተር በመጨረሻ ሰዓት ሳይሆን የፈረሙት ተጫዋቾች ለ team ኣቸው ምን አይነት ክፍተት ለመድፈን ነው የመጡት፣ አገልግሎታቸው ምንድን ነው፣ ከነሱ team ኡ ምን ማግኘት ፈልጓል፣ የለቀቃቸው teams ከገንዘብ አኳያ ዕዳ ከመቅረፍ ወይስ ደግሞ ተተኪ ተጫዋች አግኝቶ ነው? በእነዚህ ዝርዝር ጉዳዮች ላይ እናወራለን። አምስት አስገራሚ ብራዚሊያውያን የእንግሊዝ ፕሪሚየር ሊግን ተቀላቅለዋል። የዌስትሃሙ ፓኬታ፣ የሊቨርፑሉ አርቱር ሜሎ፣ የማንቸስተር ዩናይትዱ አንቶኒ፣ እነዚህ ብራዚሎች ተቀላቅለዋል። አዛውንቱ ብራዚሊያዊ ዊሊያምም ወደ ፉልሃም መጥቷል። በቼልሲና በአርሴናል የምናውቀው ማርሻል፣ ይቅርታ ዊሊያም ፉልሃምን ተቀላቅሏል። ሌሎች ሌሎች ምርጥ ምርጥ ዝውውሮች አሉ። ተጫዋች ገዝቶ ገንዘብ አባክኖ የማይጠግበው የቱዌል ቡድን ባለቀ ሰዓት ሶስት የዓለማችን ትላልቅ ዝውውሮችን አድርጓል። ኦቦሚያንግ መጥቷል። ዛካሪያ ስዊዘርላንዳዊ midfield ከጁቬንቱስ መጥቷል። እንግዲህ በ75 ሚሊዮን ፓውንድ ፋፋናም ቼልሲን ተቀላቅሏል። ቼልሲ ለእንግሊዝ ፕሪሚየር ሊግ አወራራጅ team ግማሹን ገንዘብ ሰጥቶ ዋንጫውን ቢወስድ ነው የሚሻለው። ይሄ ሁሉ ግዙፍ ኢንቨስትመንት ከ300 ሚሊዮን በላይ ወጥቷል። ማንቸስተር ዩናይትድም 225 ሚሊዮን ፓውንድ ያህል አውጥቷል። አርሴናልም ያላነሰ ብር ነው ያወጣው። ስለዚህ ደግሞ ጋርዲዮላም አንድ ከዶርትመንድ አካንቺ ነው ምናምን የሚባል ልጅ አምጥቷል። 25 ቁጥር ነው ምናምን መለያ አልብሶታል። ጋርዲዮላ እንግዲህ ምን አይነት ክፍተት አይቶ ነው በስቶንስ ወይስ በዲያዝ ወይስ ደግሞ ማን ነው ስፔናዊው ላፖርቴ እምነት የለውም ወይስ በነ ሜንዲ እዛ አካባቢ ያለውን ችግር ለመቅረፍ እንግዲህ በንስር አይኑና በግዙፍ ካዝናው አንድ ተጫዋች አስፈንጥሮ ከዶርትመንድ ወዲህ አምጥቷል። ስለዚህ ሃላንድና አሁን የመጣው ልጅ ከዶርትመንድ የመጡ ጓደኛሞች ናቸው። እንግሊዝ ፕሪሚየር ሊግ ሲቲን ለመያዝ እንግዲህ ድሮ የወሎ ፈረስ የሚባል አለ፣ ሽምጥ የሚሮጥ፣ በዛ አይነት ካልሆነ በየመንደሩ አርሴናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ዩናይትድ፣ ቶትናም ነጥብ እያንጠባጠቡ መድረስ የሚቻል አይመስልም። እኔ የምወደው አሰልጣኝ ደግሞ ፖተር ግሊሞር የሚባለው የቀድሞ የቼልሲ ከዛ በኋላ ኖርዊች የነበረውን አጭር ስኮትላንዳዊ ልጅ አስፈርመዋል። እሱን ልጅ ላምፓርድ ነበር ወደ ቼልሲ ያመጣው። የቼልሲው አሰልጣኝ በውሰት ሸኝተውት አስገራሚው አሰልጣኝ ፖተር የብራይተኑ ይህን ልጅ አስፈርሟል። ስለዚህ በቀጣይ ፕሮግራም የእንግሊዝ ፕሪሚየር ሊግ የጨዋታ ግምቶችን እናስቀምጣለን። ኤቨርተን ከሊቨርፑል፣ ብሬንትፎርድ ከሊድስ፣ ቼልሲ ከዌስትሃም፣ ኒውካስል ክሪስታል ፓላስ፣ ኖቲንግሃም ፎረስት ቦርንማውስ፣ ቶትናም አርሴናል፣ ወልቭስ ሳውዛምፕተን፣ አስቶን ቪላ ማንቸስተር ሲቲ፣ ብራይተን ሊድስ፣ ማንቸስተር ዩናይትድ አርሴናል፣ እነዚህን ኤሲ ሚላን ኢንተር ሚላን፣ ላዚዮ ናፖሊ፣ ሲቪያ ባርሴሎና፣ ሴልቲክ ሬንጀርስ ዓለም አቀፍ ደርቢዎች በዚህ ሳምንት ይደረጋሉ። የደርቢውን ጥንካሬ፣ የእንግሊዝ ፕሪሚየር ሊግ የጨዋታ ግምቶች እንዲሁም ደግሞ የእኛን ትንበያ እናቀርባለን። ለማስታወስ ያህል ባለፈው የኢትዮጵያ ፉትቦል ፌዴሬሽን ፕሬዚዳንታዊ ምርጫ ብለን በሰራነው የዩቲዩብ ቻናል ፕሮግራማችን ላይ በመጨረሻ የእንግሊዝ ፕሪሚየር ሊግን ግምት አስቀምጠን እኔ አብዲ ራዋ ሙሉ ሙሉ 100% አግኝቻለሁ። ፓቻ በሁለት ግምቶቹ ተበልቷል። እንግዲህ በሚቀጥለው ሳምንት ደግሞ አብዲ ወይስ ፓቻ የተስተካከለ ግምታቸውን የሚያቀርቡት። ይህንን ፕሮግራም በአብዲ ራዋ ቲዩብ ስም መልካም ቀን እየተመኘው የሳምንቱ የውድድር ፕሮግራሞች ጥሩ መዝናኛችሁ እንዲሆን ከልብ እመኛለሁ። ነገ ደግሞ በጊዜ ጨዋታዎቹ ከመጀመራቸው በፊት ቅድመ ትንበያ፣ ዝውውሮችና የደርቢዎቹን እንቅስቃሴ አመጣላችኋለሁ። አብዲ ራዋ ነኝ ከወላይታ። መልካም ጊዜ፣ መልካም ቆይታ። Thank you.